ክቡር አባታችን መልአከ አርያም ቆሞስ አባ ሰላማ የዚህ ታላቅ ደብር፣ ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ ሰንበት ትምህርት ቤት ወጣቶች፣ ወንድሞቻችንና እህቶቻችን፣ እግዚአብሔር ለክብሩና ለርስቱ የመረጣችሁ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው የሚሆን ልዑለ ባሕርይ አምላክ እግዚአብሔር ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ተዐብዮ ነፍስየ ለእግዚአብሔር ትቤ ማርያም፣ ትቤ ማርያም እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። በእኔ ላይ መልካም ነገር አድርጓልና ስሙ ቅዱስ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 49 እመቤታችን ቅድስት ድንግል ማርያም የተናገረችው ቃል ነው። በእኔ ላይ ታላቅ ነገር አድርጓልና ስሙ ቅዱስ ነው። እመቤታችን ይህን ቃል ስትናገር በእርሷ ላይ ተፈጽሞ ለእርሷ ብቻ የሚቀር ነገር እንዳይደለ፣ እመቤታችን ከሲኦል እስከ መቃብር ድረስ፣ ከዚህ ዓለም እስከ ገነት ድረስ ላሉ ሰዎች ሁሉ ከእርሷ የተገኘው፣ ከእርሷ የተወለደው ጌታችን ኢየሱስ ክርስቶስ መድኃኒት እንደሆነ ሁሉ በዚህ ቃል ውስጥ ተናግራለች። ዛሬ ለእኔ ነፍሴ ጌታዬን እግዚአብሔር አምላኬን ከፍ ከፍ ታደርገዋለች። ለምን? በእኔ ላይ ታላቅ ነገር አድርጓልና ስሙም ቅዱስ ነው። ለሚፈሩትም ስሙ ለልጅ ልጅ ነው። የባሪያውን መዋረድ፣ የሔዋንን ውርደት፣ ለ5500 ዘመን በሲኦል መታጎር፣ ከማግኘት ማጣትን፣ ከመልበስ መራቆትን፣ ከክብር መዋረድን ገንዘብ ያደረገችው የሔዋንን ውርደት አይቷልና እርሱ ስሙ ቅዱስ ነውና በእኔ ላይ ታላቅ ነገር አድርጓል አለች እመቤታችን። እመቤታችን ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ እንዲወለድ፣ ወደዚህ ዓለም ሊወለድ ከመምጣቱ በፊት እመቤታችን ተስፋ ለሌላቸው፣ ተስፋ ላልነበራቸው፣ ተስፋ ለቆረጡ፣ ተስፋ ለሌላቸው ሰዎች ሁሉ ተስፋ አድርጎ እመቤታችን በተስፋነት ሰጥቷቸው በመከራ ላይ ሲጽናኑባት የነበረች የተስፋ መጽናኛቸው እርሷ ናት። ስለዚህ ነው በቅዳሴው ላይ ሁልጊዜ እንደምትሰሙት ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ወደ ገነት በገባ ጊዜ አይደለም። ሰማችኋል? ሰማችኋል? አሜን በሉ ሲባል በሚባለው ላይ አሜን፣ በሌላ ቦታ ላይ ደግሞ እሺ፣ አዎ፣ ጸጥ አይባልም። ወደ ገነት በገባ ጊዜ አይደለም፣ ከገነት በተሰደደ ጊዜ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ ማጣትን ከዚህ የከበደ ነገር የለም። ምክንያቱም ገነትን የሚያህል ቦታ ሌላ ቦታ የለም፣ እግዚአብሔርን የሚያህል አምላክም የለም። አዳም እነዚህ ሁለት ነገሮች ሁሉ የእርሱ ሀብት የነበሩትን አጣቸው። እነዚህ ሁለት ነገሮች ሲያጣ ግን ወደፊት በሚያገኛት ተስፋን በሚያገኝባት በእመቤታችን ነው ተጽናንቶ ወደዚህ ዓለም ላይ መከራውን የቻለ። ክርስቲያን መከራውን የሚችለው በእግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ ይህን አግኝቻለሁ፣ ይህን አግኝቻለሁ፣ ሁሉን አግኝቻለሁ፣ ሁሉን አጥቻለሁ ይልና ነገር ግን ሁሉን በሚያስችለኝ በጌታዬ ሁሉን እችለዋለሁ። ሁሉን በሚያስችል በማን እችለዋለሁ? በጌታዬ በእግዚአብሔር እችለዋለሁ። አያችሁ፣ የሚያስችል ክፉን ነገር ሁሉ የሚያስችል እግዚአብሔር ነው። በጎውን ነገር ሁሉ የሚያስችል እግዚአብሔር ነው። እግዚአብሔር የሌለበት ሀብት ሀብታሞች ሊሸከሙት አይችሉ። እግዚአብሔር የሌለበት ልዕልና ሰዎች ከፍ ሊሉበት አይችሉ። እግዚአብሔር የሌለበት ድህነትም ሰዎች ሊችሉት አይችሉ። እግዚአብሔር የሌለበት ሕመም ወደ ጠንቋይ ቤት ያገሰግሳል፣ ከእግዚአብሔር ሕይወት ይለያል። ስለዚህ እመቤታችን ይዘው ያን ክፉ ዘመን ሁሉ አለፉት። እዩ፣ ተመልከቱት። በገነት እሾህ የማይነካው፣ የምግብ ፍላጎት የሌለበት፣ ኃጢአት ያልነገሱበት አዳም፣ ፍላጎት በውስጡ የማያባክኑት አዳም፣ ያ ባለ ሞገስ፣ ያ ባለ ግርማ፣ ለምግብ የማይስገበገብ፣ ፍላጎት የማይነደው ያ ታላቅ ጌታ ያን ሁሉ አጥቶ ከገነት ተባረረ። አራዊት እንስሳት የሚፈሩት ባለ ግርማ ንጉሥ፣ አዳም ጌታችን እያሉ የሚመጡለት፣ ስም ሰይሞ የሚሰዳቸው፣ አትንኩ ያላቸውን የማይነኩለት፣ አድርጉ ያላቸውን የሚያደርጉለት ያ ክቡር በሰው ለመግዛትም፣ ለመበልጸግም፣ ለመክበርም፣ ለመጽደቅም እግዚአብሔር ብቻ ነው የሚያስፈልገው። እግዚአብሔር ካልተያዘ የሚያጸድቅ ነገር ሀብት የለም። በሀብታችን በንብረታችን የምንጸድቀው በሀብታችን በንብረታችን በእኛ ስጦታ መካከል እግዚአብሔር ሲኖር ብቻ ነው። ተምረን የምንከብረው አስተምረን የምንጸድቀው በመማራችን በማስተማራችን መካከል እግዚአብሔር ሲኖር ነው። ከእግዚአብሔር የተለየ እውቀት እውቀት አይደለም። ከእግዚአብሔር የተለየ ሀብትም ሀብት አይደለም። እንኳን መልካሙ ነገር ክፉ ነገር ሁሉ ከእግዚአብሔር ከተለየ ክፋትን ይጨምራል እንጂ መልካምን አያመጣም። ስለዚህ አዳም ያን ሁሉ አጥቶ በዚህ ዓለም ላይ እሾህ እየወጋው አዳም፣ የብርሃን ልብስ ያለው አዳም ጨርቅ ለብሶ የከብት ቆዳ ለብሶ አዳም በዚህ ዓለም ላይ እየተመላለሰ የሰው ልጅ ልብሱ አሁን የለበሰው ልብስ አይደለም። አሁን የለበሰው የእርቃን መሸፈኛ ነው። ከዕለት ከተለመደ ዘንድ ከቆየ ዘንድ 7540 ዘመን 7514 ዓመት ስለሆነ ሰው ስለሆነው ይህን ያህል ዘመን ለብሶት የመጣው ልብስ የእርቃን መሸፈኛ መሆኑ ረስቶት ጌጥ መስሎት እያጌጠበት ይኖራል። ልብስ ግን ከሰው በታች የሆነ የእርቃን መሸፈኛ ነው። ራቁታችን ስለምንሆን የምንለብሰው እንጂ ጌጣችን ክብራችን አይደለም። ክብራችን ማገነት ውስጥ ቀርቶ የለ። እንጨት ልንበላ ልንቆርጥ እጃችን ከፍ ስናደርግ ያ ያላየነው ክብራችን በእንጨት ላይ ተንጠልጥሎ ቀረ። አንድ ሰው በዱር ውስጥ ሲሄድ ከፍ ያለውን ልብሱን በራሱ ላይ ያለውን ልብሱን ከሰውነቱ የተረፈውን ልብሱን እሾህ ይዞ እንደሚያስቀረው ሁሉ በገነት ውስጥ ስናልፍ ዕፀ በለስ ስንቆርጥ ልብሳችን ገፎን እንጨት አስቀረ። እዚያ በኋላ ተራቆት። ሔዋን ሴት መሆኗን አወቀች። አዳም ሴት ወንድ መሆኑን አወቀ። ቢቸግራቸው የበለስ ቅጠል ቆርጠው መልበስ ጀመሩ። ጌታችን ኢየሱስ ክርስቶስ እንዲህ ሲረበሹ ሳይወለድ እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ ብሎ እመቤታችን ሰጠው። ከዚያ በኋላ ያጣውን ሁሉ በእግዚአብሔር ቻለው። አያችሁ፣ ሁሉን በእግዚአብሔር እችለዋለሁ እንዳለ ያጣውን ሁሉ አዳም ቻለው። የገነትን ማጣትን ቻለው። ከእግዚአብሔር በልጅነት ልጅነትን ማጣትንም ቻለው አዳም። በትንሽ ነገር በልቶ መጥገብንም በልቶ መጥገብ ቀርቶበት መራብንም ቻለው። ጠጥቶ መርካትም ቀርቶበት ያንም ቻለው። ብርዱንም ቻለው፣ ፀሐዩንም ቻለው፣ መከራውንም ቻለው። በበታች እንደ መዋረድ ያለ ለሰው ልጆች ውርደት የለም። በአጋንንት መረገጥንም ቻለው። በእንስሳት መወጋትንም በእንስሳት መረገጥንም መርዝ ባላቸው ፍጥረቶች መነደፍንም ቻለው አዳም። ሁሉን የቻለው ግን ሁሉን በሚያስችል በእግዚአብሔር በሰጠው በእመቤታችን። ስለዚህ እመቤታችን በገብርኤል አማካኝነት ጌታ ትጸንሻለሽ ብሎ ሲነግራት እመቤታችን ጌታን በምትወልድ ሰዓት የሚሆነው ነገር ስለተገለጸላት ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች፣ በእኔ ላይ ታላቅ ስራ አድርጎልኛል። አያችሁ፣ ታላቅ ስራ። እመቤታችን ታላቅ ናት። እንደ ሰው ሰው ብትሆንም እንኳን ለእርሷ የተሰጠው ጸጋ ሰዎች የሚሆኑት አይደለም። አንድ ጊዜ ለአንዷ ብቻ ሆኖ የሚቀር እግዚአብሔር ዳግም አይወለድም። ሴቶች እግዚአብሔር ዳግም አይወልዱትም። እመቤታችን የምትባል ፍጥረት ዳግም አትመጣም፣ ዳግም የለችም። ጌታም ዳግም አይወለድም፣ ዳግም የሚወልድም የለም፣ ዳግም የሚወለድም የለም። አንድ ጊዜ የተወለደ አንድ ጊዜ የወለደችው እናት እመቤታችን። ስለዚህ ታላቅ ነገር አድርጎልኛል። ንጉሥ ሰሎሞን የወለደች እናት ለእኔ ታላቅ ነገር አድርጎልኛል አላለች። ብትልም እንኳን ለግሏ ነው። ዳዊትም የወለደች እናት ለእኔ ታላቅ ነገር አድርጎልኛል አላለች። ብትልም እንኳን ለግሏ ነው። ዳዊት ለእናቱ እንጂ ዳዊት ለዓለም አይደለም። ሰሎሞን ለእናቱ እንጂ ሰሎሞን ለዓለም አይደለም። ጌታ ግን ለዓለም በሙሉ መድኃኒት ነው። በእኔ ላይ ታላቅ ነገር አድርጓል አለች። ሲኦል የነበሩትን ወደ ገነት የሚመራበት በእርሷ ነዋ። ፈርሰው በስብሰው የሚቀሩትን ነፍሳት ሙታን አጥንት የሚያስነሳው በእርሷ ነዋ። ታጥቶ የነበረው ልጅነት የሚመለሰው በእርሷ ነዋ። ተሰዶ የነበረው ሰው የሚመለሰው በእርሷ ነዋ። በእኔ ላይ ታላቅ ነገር አድርጓልና ስሙ ቅዱስ ነው። እዚህ ላይ እግዚአብሔር የሰራውን ብቻ ሳይሆን እመቤታችን የተናገረችውን ጭምር ማስታወስ ነው። እመቤታችን እንዴት ያለች ሰው ናት? እንዴት የተሰጣትን ጸጋ ታስታውሰዋለች? ሰው ሁሉ ሲሰጠው ለጊዜው ተደስቶ እኔ የሰው በላይ ነኝ ይል ነበር እንጂ ለሰዎች በእርሱ አማካኝነት ለተደረገው ድርጊት ምስጋና አያቀርብም። እመቤታችን ግን ሙታን ስለመነሳታቸው፣ ሲኦል የገቡ ስለመመለሳቸው፣ የተሰደዱ ስለመመለሳቸው፣ ሲኦል የገቡ ስለመውጣታቸው፣ አፈር የሆኑ ስለመነሳታቸው፣ የደኸዩ ስለማግኘታቸው፣ ልጅነት ያጡ የእግዚአብሔር ልጆች ስለመሆናቸው፣ ገነት ስለመከፈቱ፣ ሲኦል ስለመዘጋቱ፣ መቃብር ሞት መግደሉ፣ መቃብር መውሰዱ ስለመነጠቁ በእኔ ላይ ታላቅ ነገር አድርጓል። እኔ አድርጎልኛል አለ። ይህ በዓልም የእመቤታችን ክብር ስለሆነ በክርስቲያኖች ዘንድ ታላቅ ነገር ነው። ታላቅ ስራ የተሰራበት ነው። ሐዋርያት እመቤታችን አጥተዋት በነበረ ሰዓት እመቤታችን የተገለጸችበት ሰዓት፣ ዛሬ ደግሞ ሰዎች እንደ እመቤታችን ታላቁን ነገር እያሰቡ ታላቅ ነገር የሚያገኙበት፣ በፍልሰታ ሱባኤ የገቡ ሰዎች ሁሉ ስለ ባህሪያቸው፣ ስለ ጸባያቸው ብስጭነት ከገቡ ጸባያቸው ተስተካክሎ፣ ስለ ትዳራቸው ሰላም ማጣት መናጋት ሱባኤ ከገቡ ትዳራቸው ተስተካክሎ፣ ስለ ጤንነታቸው ጉድለት ሱባኤ ከገቡ ጤንነታቸው ተስተካክሎ፣ ስለ ነፍሳቸው ጉዳይ ሱባኤ ከገቡ በነፍሳቸው ጉዳይ በረከት አግኝተው የሚወጡበት ሰዓት፣ ለእኛም ይህ ሰዓት ታላቅ በዓላችን፣ ታላቅ ጊዜያችን። ስለዚህ አባቶቼ፣ ወንድሞቼ፣ እናቶቼ፣ እህቶቼ፣ በሱባኤው ሰዓት ንጽሕና ቅድሳት በተቻለ መጠን ለይቶ መኖር፣ መጾም፣ መስገድ፣ ከተቻለ ለድሆች መመጽወት፣ የተጣላ ሰው መታረቅ፣ መልካም የሚፈልግ ሰው ሁሉ መልካም ያድርግ። መቼም መልካም እየፈለጉ መልካም አለማድረግ መልካም ያስገኛል ተብሎ እንደምታውቁት አይገመትም። መልካም የሚፈልግ ሰው መልካም ያድርግ። እግዚአብሔር የሚታረቀኝ ታረቀኝ፣ ይቅር በለኝ። እናቶቻችሁ ሁልጊዜ ትላላችሁ፣ እህቶቻችሁ ትላላችሁ። እናንተ እህቶቻችሁን ታረቋቸው። እናንተም አሰሪዎቻችሁን ታረቋቸው። ከሀገር ቤት ያሰደዷችሁንም ታረቋቸው። ባታገኟቸውም ይቅርታ አድርጉላቸው። ያን ነገር መልሳችሁ አታንሱ። ያን ነገር መልሳችሁ አታስታውሱ። አባቶች ወንድሞችም ያለባችሁን ገንዘብ የወሰዱባቸውን እርሱላቸው። ገንዘብ የወሰዱባቸው ድሆች እናንተን ለማየት የሚሸማቀቁ ከሆነ ገንዘቡን ተዉት። መጽሐፍ እንዲህ ነው የሚለው፣ ድሆች ቤተ ክርስቲያን ይምጡ፣ ድሆች አደባባይ ይውጡ። ገንዘባቸውን ስለምትጠይቋቸው ከማኅበረ ሰው አይገለሉ፣ አይለዩ። እናንተም የጠሏችሁ የተሸማቀቁባችሁ ገንዘብ ስለምትጠይቋቸው ስለጠሏችሁ ስላልሆነ ያን የጠሉበትን ምክንያት ተውላቸው ማለት። ስለዚህ የተጣላ መታረቅ አለበት፣ የበደለ መካስ አለበት፣ የቀማ መመለስ አለበት። የምንለምነው እንድናገኝ የሚለምኑ ለሰዎች እናስገኝላቸው። እኛ ሁልጊዜ ስንጸልይ ያስታውሳችሁት ከሆነ እኛ የበደሉንን ሲሙሩት ይቅር እንደምንል አንተም የበደልንህን። አዎ፣ ከዚህ በፊት ወደ ቤተ መቅደስ ሳንመጣ ልንመጣ ስንል ይቅርታ ሳንጠይቅህ እንድንጠይቅህ ስናስብ እኛ የበደሉን ሰዎች ይቅር ብለናቸዋል እያለ። ስለዚህ ዋጋ አለን በአንተ ዘንድ ጌታ፣ ወንድሞቻችን እህቶቻችን ይቅርታ ስላልናቸው አንተ ይህን ዋጋ ክፈልልን። ያን ያህል የበደለችኝን እህት፣ ያን ያህል የበደለኝን ወንድም፣ የበደለኝን አባት፣ የበደለኝን ሰው የተውኩለት ብዙ የበደልኩህን ትተውልኝ ዘንድ ነውና ዋጋ ባንተ ዘንድ አለኝ ይቅር በለኝ እያልን ሁልጊዜ የምንጸልየው ማለት። ስለዚህ አባቶቻችን፣ ወንድሞቻችን በጣም ጥብቅ አንሁን፣ በጣም ድንጋዮች አንሁን፣ ለዘብተኛ አንሁን፣ መለስተኛ አንሁን፣ ርኅሩኆች እንሁን፣ ገሮች እንሁን። ያለውን ነገር ሁሉ እንደ ኃላፊ ነገር እንቁጠር። ሱባኤያችን በሰላም እንጸልይ። ለጎጥ አትጸልዩ፣ ለቋንቋ አትጸልዩ፣ ለእግዚአብሔር ሰዎች ጸልዩ። ቋንቋችን እግዚአብሔር ነው። ቋንቋችን የእግዚአብሔር ልጅነት ነው። ሀገራችን አንድ ነው። አንዱ እንዲገል አትጸልዩ፣ አንዱ እንዲገደል አትጸልዩ። እግዚአብሔር በርታውን ብለን እንጸልይ። ስለዚህ ታላቅ ነገር አድርጎልኛል ያለችው እመቤታችን ከእርሷ አልፎ ለዓለሙ እግዚአብሔር ታላቅ ነገር ስላደረገ ነውና ክርስቲያኖች እኛም ታላቅ ነገር አድርጎልናል። ለእኛ እኮ ታላቅ ነገር አድርጎልናል። እኛ እኮ ወደን አይደለም ክርስቲያን የሆንነው፣ እርሱ ወዶን እኮ ነው። አስታውሳችኋል? ማን ነው ከሌላ እምነት የመጣ? ማን ነው በብዙ ነገር አልፎ እግዚአብሔርን የጠየቀው? ይኸው እናቶቻችን ክርስቲያን ስለሆኑ፣ አባቶቻችን ክርስቲያን ስለሆኑ፣ ከሌሎቹ እንዳንወለድ አድርጎ ከእነዚህ ሰዎች እንድንወለድ ስላደረገን አይደለም ዛሬ ክርስቲያን የሆንነው? ለእኛ እኮ ታላቅ ነገር አድርጎልናል። እኛ እኮ አላወቅነውም፣ እሱ አወቀን። እኛ እኮ አልመረጥነውም፣ እሱ መረጠን። እናታችን የመረጠልን እሱ እኮ ነው። አባታችን የመረጠልን እሱ እኮ ነው። ይህን ሃይማኖት የመረጠልን እርሱ እኮ ነው። ስለዚህ ከመመካት ይልቅ በዚህ ሃይማኖት ታላቅ ነገር አድርጎልናል ብለን ለወንድሞቻችን እምነት ለሌላቸው፣ በእምነት ውስጥ እየኖሩ ለደከሙት፣ ኃጢአት ለሚሰሩት፣ ዝሙት ለሚፈጽሙት፣ ለሚሰክሩት፣ ለሚጠጡት፣ ሐሰት ለሚናገሩት፣ ለሚምሉት፣ ገንዘብ እንደ ሃይማኖት ለሚቆጥሩ ሰዎች መልካም ነገር ማድረግ፣ መልካም ነገር እንድናደርግ መልካም ስለተደረገልን ይህን መርሳት አይጠበቅብንም ለማለት ነው። ስላዳመጣችሁ እጅግ አድርጌ አመሰግናችኋለሁ። ይህን ሰዓት ወዶና ፈቅዶ